2018 ያልወለዳችሁም ውለዱ።
ያላገባችሁ አግቡ።
ቤተሰቦች እንዴት ነው? አላኮራኋችሁም? እሺ አላኮራኋችሁም?
Oh my gosh፣ ሩታዬ እንግዲህ ዛሬ እምር ድምቅ ብላ መጣች። እናንተ ጸጉሯ ተሰርታ ማለት ነው። የምትመኙት ነገር ያው በይፋ መጥቶላችኋል፣ እኔም መጥቶልኛል። ለማንኛውም ማርቆሴ አኩርተህናል፣ አኩርተህናል፣ ግን mood ይዘህባታል ማለት ነው። ሩታዬ ጉድሽ አላየሽ። አሁን ቪዲዮ ከተፖሰተ በኋላ ማየት አለብሽ። እውነቴ ነው የምልሽ እና mood ይዞብሻል ማርቆሴ ማለት ነው። ለዛውም 2018 ያልወለዳችሁ ውለዱ ሲል። ለማንኛውም ሩታዬ እንግዲህ ዛሬ እምር ድምቅ ብላ ፀጉርዋን ተሰርታ እናንተ ሌላ ሰው መስላ መጣች። ይኸው ፊትዋ physical ዋ አልተቀየረም። ገለመኔ ስትሉ ለነበራችሁ እንኳን ደስ አላችሁ። ዛሬ ፊቷ ወፍረዋል ማለት ነው። ደግሞ ማሻላ በሉ፣ በውፍረት ነው በሌላ ነገር ሳይሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታዬ እንግዲህ ዛሬ እምር ድምቅ ብሎባት መታለች። እውነት ለመናገር ወይኔ በላቸው እናንተ በአመት በዓል ሰዓት ሁሌ ጡዘት ሆነው እየመጡ ነበር። እናንተ እንደ መሽገር ሌላ ነገር ላይ ተሰክታችሁ ነበረ የምትኖሩት ማለት ነው። ማለቴ ሌላ ተንከሴ ስራ ላይ ተለጥፋችሁ ስለነበረ አንድ ቀን ፏ ዝንጥ ብላችሁ አይተን አናቅም። የዛሬ ዓመት አይተናል guys ኣ። ከዛ በኋላ እኮ በጭራሽ አንድ አይነት ልብስ ለብሰው አይተን አናቅም። የአመት በዓል ማለት ነው። አሁን ላይ ግን እንግዲህ ዘንጣ በቃ እርጉዝዬ በሰላም ወልደሽ ለመሳም ያብቃሽ የኔ ውድ ነገር። ዛሬማ ሆድሽ በጭራሽ ወጣ ማለት ነው። እና ወልደሽ ለመሳም ያብቃሽ፣ የሆድሽን በጀርባሽ ያደርግልሽ። እና እንግዲህ ምር ድምቅ ብሎባቸው ፀጉሯ ተሰርታ ተሰርታ ሳይሆን ግዴታ መፈተል አለበት እንዴ! በደንብ አምሮባታል። የምሬ ነው ብላችሁ በጣም ነው ያማረባት ዛሬ ማለት ነው። ስለዚህ በቂዋ ነው። ቢፈተል ባይፈተል ዋጋ የለውም። ዋናው ማማርዋ ነው ማለት ነው። Physical ዋን ምን ዋን ፊት ዋን የተቀየረ ነገር የለም ያላችሁ ደግሞ ዛሬ ወፍራለች። በቃ ልክ ትክክለኛ እርጉዝ ልትወልድ 2 ቀን 3 ቀን የቀራት ሴት መስላ መጣችላችሁ። እናንተ እኮ አታፍሩም እኮ። አሁን እኮ የየመኒ ማር ተጠቅማ ነው ትላላችሁ እኮ። እውነቴ ነው የምላችሁ ትላላችሁ። እናንተ አትሉም አይባልም። እና እናንተ አብርሃም በቡዳ በላችሁት እንዴ? እውነቴ ነው የምላችሁ። ምነው ሰው አብርሃም እኮ ሰሞኑ ንፍፍት ብሎ ተነፋፍቶ ነበረ። እንዴ ልጅ ምን ውጦ ነው ጋሽዬ ውጦ ነው ወይ ገለመኔ ስትሉ ነበራችሁ። እንግዲህ ይኸው ወርዶ ተከሳከሰላችሁ። የምሬ ነው የምላችሁ። አንተ የት ሄደ ያ ሰውነትህን ማን በላው? እውነቴ ነው የምላችሁ ቤተሰብ ተበልቷል። ይሄ ልጅ የለም እና ውፍረቱ የት እንደሄደ የማውቀው ታሪክ የለም። በሉት መሰለኝ። ያው ቲክቶክ ሰፈር ሲጫረሱበት ነበረ። ምን ውጦ ነው ምን ውጦ ነው የመዳም ሸቃሎች ብር ውጦ ነው ሲሉ ነበረ። እና የሰው አፍ አንዳንዴ ጥሩ አይደለም። ለማንኛውም እንግዲህ አብርሃም የለም ቀጥኗል። እውነቴ ነው የምላችሁ። ወይስ ለሩታ ቀይረህላት ነው እ ለሩታ ሰጥሃት ነው እንግዲህ። አንተም የየመኒ ማር በልተህ ነበረ ስትባል የነበረው። ቀጥለን ደግሞ ማርቆሴ እንግዲህ አላኮራኋችሁም አላኮራኋችሁም ቤተሰብ ብሎ እንግዲህ ጠይቋል። አኩርቶናል። እውነት ለመናገር እናመሰግናለን ማርቆሴ። አንተ የትንሽ ትልቅ ማለት ማርቆሴ ነው። እውነቴ ነው የምላችሁ። አንድ ሰው እንደዚ አይነት ነገር በመልካም ልብ ወይም ደግሞ በጥሩ ነገር ሲሰራ አይተን አናውቅም። ሁሉም እኛኛኛኛኛኛ የሚል YouTuber ነበረብን። ወይኔ በላቸው እናንተ። ሌሎቻቸው እኮ ሙሳሳ ናችሁ። ይህ ይሻላል ማርቆሴ ከመቶ እንዳውም እናንተ ሁላችሁ ተጨርሳችሁ ማርቆስ ቢቀር አብርሃም እና ሩታስ ልትሉኝ ነው ሳ አውቃለሁና አታነካኩኝ። በቃ ትቻለሁ ትቻለሁ። እውነቴ ነው ብላችሁ እሱ ግን ማለት ነው በፈለገ ነገር ቢሆን በፈለገ በተንከሲስ ስራና ድራማ ቢከቱት ራሱ መልካሙን ነገር ነው የሚይዘው። እናንተ እምቢ ነው መሰለኝ የሚላቸው ይልሽ እኔማ መጥፎ ነገሩ አልቀበልም፣ መጥፎ ነገሩን አልሰራም፣ እቃወማለሁ እንጂ ብሎ ነው መሰለኝ የሚቃወሙትን ነገር የሚቀበለው እንጂ እንደዚህማ guys እውነቴ ነው የምላችሁ። ዛሬ እንግዲህ በቤዛ ቤትም መጥተዋል፣ አይታችሁታል። ዛሬ አይጥ በዱቄት ገብታ የወጣች አይጥ መስሎ ነው የመጣው በቤቱ። እኔ በሳቅ ፈረስ ነው ያልኩኝ። ለማንኛውም ማርቆስ ያኩርተህናል፣ እናመሰግናለን። ሲቀጥል ደግሞ ወደ ኢትዮጵያ እንዲመለስም ስትጎረጎረ የነበርከው አንተ ነው። በሌላ አጀንዳ ቢሆን ችግር የለውም። በቃ ተስማምተናል። እኛ እኮ በቃ እንትነን ጅሎች ነን። ስለዚህ ጅል ስለሆን ማርቆስ የለመነው በስንት መከራ ወደ ኢትዮጵያ ወሰደው ማለት ነው። አያች አይደለም? ያኔ በ real ኡ እንውሰድ ብዬ ነው። እሺ በ real ማለት ነው። ሩታም ያው ከቤት ወጥታ ነበረ። እንግዲህ አሁን ወደ ቤት ልትመለስ ነው። ቀጥሎ ደግሞ በቃ surprise ተደርጋለች። ከባሏ ጋር አመት በዓል ልታሳልፉ ነው ማለት ነው። ከምትሳቀቁ ማለት ነው። አሁን ለምሳሌ ጭፈራ ቤት ይሄዳሉ፣ ምግብ ቤት ምናምን ይሄዳሉ። ከብዙ ሰዎች ጋር ከ YouTuber ኦች ጋር ተጨማምረው ዘና ይላሉ አይደለ? የዛኔ ከምትሸማቀቁ ሩታ ርቀቷን ጠብቃ፣ አብርሃም ርቀቱን ጠብቆ መከራችሁ ከምትበሉ ስቃያችሁ ከምትበሉ ይሻላችኋል። እንዲህ እውነቴን ነው የምላችሁ። የሆነ ቀን የሆነ ጊዜ እኮ ተዋርዳችኋል።
እንደዚህ ከምትዋረዱ፣ እኔ ማሮች ከምትዋረዱብኝና ከምትዋረዱብኝ እንደዚህ ታርቃችሁ በሰላም ብታሳልፉ ነው የሚሻለው። እሺ አዎ፣ እውነቴ ነው የምላችሁ። እንዴ እናንተ ስትዋረዱ እኮ እኔ ራሱ እኮ እየተሸማቀኩኝ ነው በእናንተ ቦታ ማለት ነው። አንደኛ ደግሞ ማለት ነው ቤተሰብ ለመፈትፈት ራሱ አይመችም። የምር ሁለቱም በአንዴ ሲዋረዱ ለመፈትፈት ራሱ አይመቻችሁ። ምን ምን ብላችሁ ሩታና አብርሃም እንደዚህ እያደረጉ ነበረ ካላችሁ ለጠላት አሳልፈን ነው የምንሰጠው። መከራዬን አይቼ ነበረ እኔ የዛሬ ዓመት ይመሰለኝ ሩታ ርቀት በጠብቃ ቁጭ ብላ ከዛ ነጠላዋ እንደዚህ ፊቷ ሸፍናለች። በአመት በዓል ሰዓት ነው ለዛውም ካስታወሳችሁና ነጠላዋ ሽፍን አደረገችው ፊቱ። አይዞሽ እኔ ልዋረድልሽ ከዚህ ሁሉ ሰቀቀን ታርቃችሁ ብትመጡ ነው የሚሻላችሁ። ከአመት በዓል በኋላ ጀመራችሁም አልጀመራችሁም አላቅላችሁም፣ ግን የዝሙት እንትን እንዳታመጡበት ድራማ የምር እንዴ ሰልችቶናል። ከፈለጋችሁ prank ተደራረጉ ማለት ተደባደቡ፣ ተቀጣቀጡ፣ ዱላ የሚሆን ቡጨቃም የፈለጋችሁ ሀሜት ብትፈልጉ ሀሜት ወይም ደግሞ ሩታ እንደምትጀናጀን ወይም ደግሞ አብርሃም እንደሚጀናጀን አድርጋችሁ በስልክ ምናምን prank ተደራረጉ። አከተመ። ይሄ ነው የሚሻላችሁ ለእናንተ። ከዚህ በኋላ ዝሙት አንፈልግም። እሺ። እና ቤተሰብ እንደዛ ነው እላችኋለሁ። ለማንኛውም በ2018 እንግዲህ ያልወለዳችሁ ውለዱ፣ ያላገባችሁ አግቡ ተብላችኋል። ሩታም ብላችኋለች። ሩታ ትወልዳለች፣ ግን mood ይዞባታል ማርቆሴ። እንደዛ ነው እላችኋለሁ። አብርሃም ምነው አሁንም ልብህ እኮ ብጥብጥ እያለ ነው። ካልት እመለሳለሁ እኔ ስራ ትቼ አልሄድም ምናምን እያልክ ነው። ያም ሆነ ይህ ከዓመት በዓል በኋላ ነገርየው እጀምረዋለሁ እያልክ እኮ ነው። ሆ ወደ ራስህ ተመለስ፣ እውነት ወደ ራስህ ተመለስ። እኛ አንፈልግም አንፈልግም በጭራሽ። በተለይ ሴት ይዘህብን እንድትመጣ አንፈልግም። በህግ አምላክ ይሁንብህ እውነት እንዴ እኛም ሰልችቶናል እኮ በተለይ ዝሙት። የትኛው ነው ዝሙት ልትሉ ትችላላችሁ? ነው ነው፣ እውነቴ ነው። እኔ ባሌ ሴት ጎትቶብኝ ቢመጣ ዝሙት ነው እንዴ? ትቀልዳላችሁ እንዴ? እናንተም ባላችሁ ሚስት ለኧረ ሚስት አይደለም ሴት ነው። ሴት ጎትቶ ቢመጣ ምንድን ነው? ዝሙት ነው እንዴ? ትቀልዳላችሁ እንዴ? የራሳችሁ እናንተ ናችሁ ለሱ ሀላሉ፣ ሌላ ሴት አይደለችም ማለት ነው። እሺ በእናንተ ላይ ቢመጣ እኮ ደስ አይላችሁም እኮ ሴት ልጅ ብትመጣ እንደው በውጭ ቃችሁ ቆራርጣችሁ ነው የምጥሏቸው። እንደውም ወንዝ ዳር ወስዳችሁ ነው የምጥሏት ሴቷን ቆራርጣችሁ። እውነቴ ነው የምላችሁ። ግን እናንተ ላይ እንዲደርስ የማትፈልጉትን ነገር ሌላኛው ሰው ጋር ጣጣ የለባቸው። እናቷ ያልቅበትና ለሮ እናንተ ፋሲካ እኮ ስም አውጥታላቸው ነበረ እኮ ከዚህ በፊት ምን ብላ ነበረ? ምን ብላ ነበረ? ደመቀች። አዎ ደመቀ፣ ደመቀችና ደመቀ አስታወስኩት። እናንተ ለአብርሃም ደመቀ፣ ለሩታ ደመቀች፣ ደመቀች። እናንተ ጥሩ ስም እኮ ነው ያወጣችሁ። እናንተ ምን አይነት ጅሊቱ ነሽ ፋሲካ? ደመቀች፣ ደመቀ፣ ጉድ እኮ ነው። ደመቀ ምርጥ ስም ነው ብዬ አስባለሁ። አዎ ነው ሲጀመር ደመቀች ደመቀ። ለማንኛውም ቤተሰብ ሩታ ለብሳ ስለመጣች ዘንጣ ስለመጣች እንኳን ደስ አላችሁ። እሺ መልካም ነገር እንጠብቃለን። ግን የአብርሃም ልብ አሁንም አብጠዋል። እውነቴ ነው የምላችሁ። ከዛ በኋላ ያኔ ከዓመት በዓል በኋላ እዛ ብዙ ነገር ትቼ ነው የመጣሁኝ እና እሄዳለሁ እያለ ነው ማለት ነው። ለማንኛውም አብርሃም ረጋ ሰከን በል። ምክንያቱም ሚስትህን ትወልድና የባሰ ልጅህን እንድታይ ትከለክልሃለች። እውነቴ ነው የምልህ። እኛ ራሱ ፍትህ እንላለን፣ አብርሃም ልጁ እንዳያይልን እንላለን ማለት ነው። ግን አንድ አይነት ልብስ ለብሰው ሲመጡ እውነት ለመናገር ደስ ብሎኛል። እናንተ እኮ አትታመኑም። ከአመት ባለ ልክ እንዳሳለፋችሁ በሁለተኛው ቀን ምን እንደምታመጡብን ወይኔ በላቸው ኦ ብለን ነው የምንወጣው። እውነቴ ነው የምላችሁ እንዳታመጡብን። ለማንኛውም እንኳን ደስ አላችሁ ግሬስ family። አዎ እንኳን ደስ አላችሁ። እንዴት ታረቁ ባትፈልጉም አይዛችሁ ምንም ማድረግ አይቻልም። እኔ ደስ ብሎኛል። እኔ ምንም ማድረግ አልችልም። እናንተም እንኳን ደስ አላችሁ። ቢመራችሁም ዋጡት። እሺ አዎ ይሄ ነው የምላችሁ። እንግዲህ እኔም ልመኝላችሁ 2018 ዘረኝነት ነው ምንድን ነው እናንተ የኢትዮጵያ ያለው ዘረኝነት የሚባል ነገር እንዲጠፋ፣ ቀጥሎ ደግሞ ያላገባችሁ አግቡ፣ ቆማችሁ የቀራችሁ ቆማችሁ እንዳትቀሩ፣ ያልወለዳችሁ ውለዱ። ሌላ ምንድን ነው? ባል ያጣችሁ ባል አግኙ። ባል ያጣለ እንዴ? የለም። ሰላም ሁኑልኝ። ሰላም።